ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም እዛው ጢሞቴዎስ ላይ፣ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 መጀመሪያ ምንድን ነው ያለው? ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው አለ አይደለ? እጅግ ማትረፊያ ነው። እስቲ እጅግ ማትረፊያ ነው በሉልኝ። ኑሮ ይበቃኛል ማለት ምን ማለት ነው? እጅግ ማትረፊያ ነው። አሜን። እና 6 ያንን ካለ በኋላ ኢየሱስ ክርስቶስ ጌታ ነው። ወደ ዓለም ምንም እንኳን አላመጣንምና አንዳች ልንወስድ አንችልም ብሎ፣ okay፣ ቁጥር 9 ላይ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ፣ አሁን እዚህ ጋር ባለጠጎች ሊሆኑ የሚፈልጉ የሚለው ይሄ normal ያልሆነ ፍላጎት ወይም ደግሞ ጤናማ ባልሆነ መንገድ በአቋራጭ የሚፈልጉ ሰዎች፣ step ኡን ሳይጠብቁ shortcut የሚወዱ ሰዎች። መጎምጀት ማለት እሱ ነው። መጎምጀት ማለት በቃ የምታደርገውን ነገር አታውቅም ያንን ለማግኘት። እሺ፣ እመጣበታለሁ። ምን እንዳለው እዩ። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችንም በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ምን ይሆናሉ አለ? ይወድቃሉ አለ። የሚፈልጉ ሰዎች ይሄ ምን አለው እዚህ ውስጥ ካላችሁ ብዙ ነገር ነው ያለው። ምን ምን አለ? ፑፍ፣ ጥፋት፣ መፍረስ፣ መስጠም፣ ስንፍና፣ የሚጎዳ፣ ብዙ ምኞት፣ በፈተና፣ በወጥመድ የሚለው ነገር ሁሉ እንዳለው አይታችኋል። መውደቅ እንግሊዝኛው ላይ "But those who desire to be rich fall into temptation and a snare and into many foolish and harmful lusts which drown men in destruction and perdition" ይለዋል። ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ከመጎምጀት ተጠበቁ ብሎ የለ? ከመጎምጀት ተጠበቁ ይላል። አየህ፣ ኑሮ ይበቃኛል የሚለውን attitude ከያዝክ ለዛ ነገር አትጋለጥም። ኢየሱስ ክርስቶስ ጌታ ነው። እሺ፣ በፋይናንስ ጥሩ፣ ገንዘብ ጥሩ ስለሆነ ምሳሌው፣ ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በፋይናንስ የምታድግበት የእግዚአብሔር ቃል principle አለ። በ step ነው የምታድገው። ጌታ ይባረክ። No shortcut። አሜን ነው። ሰዎች shortcut ሲፈልጉ ነው፣ shortcut ሲፈልጉ ነው ወጥመድ ውስጥ የሚገቡት። Shortcut ሲፈልጉ ነው destruction ውስጥ የሚገቡት። እዚህ ውስጥ የሚለው shortcut ሲፈልጉ ነው አይደለ እንደ የሚታነቁት። ጌታ ይባረክ። በተለይ አሁን አሁን በቃ ይኸውልህ በአንድ ሳምንት ውስጥ፣ በ2 ሳምንት ውስጥ deal ይዞም ይመጣል። እንዲህ እንዲህ ሚሊዮነር ትሆናለህ የሚሉ፣ በእንትንታ ታገኛለህ። ውይ ምን ነው ለዘመዶቹ በሙሉ ቢያደርገው፣ እሱ ለዘመዶቹ ሁሉ ሚሊዮነር ቢያደርግ እና ሲያስጎመዥ devil እንትን ምንድን ነው የሚያደርገው? ማሳየት ነው፣ እንትን ማለት ነው። ስለዚህ እዚህ ጋር ኑሮ ይበቃኛል፣ ግድ የለም ግድ የለም ቆይ እንዳትል ኑሮ ይበቃኛል የሚለው ጌታ ይባረክ። ለዚህ ነገር አይጋለጥም። አሜን ነው። ቆይ ቆይ ይላል። ጌታ ይባረክ። ስለዚህ ሰዎች ብዙ corruption፣ ጉቦ የሚባለው፣ ጌታ ይባረክ፣ ሙስና የሚባለው እየተባለ ያው እዚህ በመጣን ቁጥር አዳዲስ ቋንቋ እንሰማለን። ኪራይ ይሁን ምናምን ይሁን ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ግን ምን እንዳላቸው ታውቃላችሁ? ራሱ ለእያንዳንዱ አንድ ጊዜ ምን አሉት መሰለህ? እኛስ ምን እናርግ አሉት። ኢየሱስ ክርስቶስን ጠይቀውት ነበረ። ምን እናርግ ሲሉት ነግሯቸው ነበረ። ሉቃስ ወንጌል ምዕራፍ 3 ላይ፣ 3 ላይ ነው አይደለ? ያ ሉቃስ ወንጌል ምዕራፍ 3 ቁጥር 14 ላይ አዲሱ መደበኛ ትርጉም ጥሩ አስቀምጦታል። ወታደሮቹም ደግሞ እኛስ ምን እናድርግ ብለው ጠየቁት። እርሱም የማንንም ገንዘብ በግፍ አትንጠቁ፣ ሰውንም በሐሰት አትክሰሱ፣ ደሞዛችሁ ይብቃችሁ አላቸው። Be content with your salary። አሜን ነው። አዎ ይብቃችሁ። ምክንያቱም አያችሁ አለፉ red መስመር። ገንዘብ እኮ እያገኙ እኮ ነው። እሱ ትክክለኛ መንገድ ነው። ሰው ሰርቶ ደሞዝ ሲያገኝ godly way ነው ጌታ። አሁን ግን እነሱ ምን አረጉ? ምን የሚለውን ቃል ነው የተጠቀመው? በግፍ፣ በግፍ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ለምን ደሞዛችን ምን አያረገንም ብለዋል እነሱ። አይበቃንም። ይሄ ያለመብቃት መንፈስ ይሄ የለኝም። አያችሁ። ስለዚህ ከደሞዝ ወደ corruption የሄዱት ኑሮዬ ይበቃኛል የሚለውን ነገር ስላልተለማመዱ ነው። የ corruption spirit በጌታ በኢየሱስ ስም አይደለም እንደ የተመታ ይሁን። ያ የት ጋር ነው የሚመታው ካላችሁ ኑሮ ይበቃኛል በሚለው attitude ይመታል። በዚህ ምድር ይመታል።
በአፍሪካ ምድር ይመታል። ኢየሱስ ክርስቶስ ጌታ ነው። ያ አሁን አያችሁ፣ አይበቃኝም እንዲበቃ ማድረግ አለብህ። በቃ ጌታ ይባረክ። የምታድገው እንዲበቃ ስታደርግ ነው። ኑሮዬ ይበቃኛል የሚለውን mindset ይዘህ እንዲበቃ አድርገህ ነው ወደሚቀጥለው level የምትሻገረው። ካልሆነ መጎምጀት የሚባለው ነገር አለ። ትጎመዣለህ። ሰው ለገንዘብ ይጎመዣል። ሰው ለስልጣን ይጎመዣል። ሰው ለብዙ ነገር ይጎመዣል። አያችሁ፣ ለአገልግሎትም ይጎመዣል፣ ለስብከትም ይጎመዣል። መጎምጀቱ ምንድነው መሰላችሁ? ከዛ በኋላ ወይ ወንድሙን እንዲጥል ያደርገዋል፣ ወይ እንዲህ ስም እንዲያጠፋ ያደርጋል፣ ወይ whatsoever godly። መጎምጀት ያንን ነገር godly ባልሆነው ወይ እግዚአብሔራዊ ባልሆነው መንገድ እንድትሄድ ያደርግሃል። መለኪያው እሱ ነው። ኢየሱስ ክርስቶስ ጌታ ነው። ግን አያችሁ፣ ኑሮ ይበቃኛል የሚለው ከዚህ ከመጎምጀት የሚለው ይጠብቀናል። ሔዋንም እዛ ጋር ነው የተሳሳተችው። ለዓይንም ምን እንደሚል እንደሚያስጎመጅ አይደለ? ኢየሱስ ክርስቶስንም አምጥቶ አሳየው ይላል፣ ሊያስጎመዠው። በቃ ይኸውልህ አሁን አንተ ብዙ ወደ cross መሄድ አያስፈልግም፣ እዚችው ጋር እንደዚህ ጎንበስ ካልክ short cut ታገኘዋለህ አለው። ግን ሁልጊዜ መጎምጀት ምንድን ያለው ካላችሁ ከባድ destruction አለው ነው የሚለው፣ ጥፋት አለው፣ ወጥመድ አለው ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ አለው። ሃሌሉያ። ታዲያ እንዴት ነው ምንድን ነው ካላችሁ ክብር ለኢየሱስ ይሁን። No, no፣ ሁሉ አለኝ ይበቃኝማል የሚለውን እንድታስብ ጊዜ ይሰጥሃል፣ እንዳትፈተን ያደርግሃል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰው ኬነት ሄገን ይላሉ። የአጋንንት አንዱ አካሄዱ አንዱ የምትለዩበት ምንድን ነው? ያጣድፋል። ማጣደፍ የአጋንንት አካሄድ ነው። አሁኑኑ ካልፈረምክ፣ አሁኑኑ እች deal ያለችው አሁን ናት። ለማንም እንዳትናገር፣ ለሚስትህም እንዳትናገር፣ ለእንትንም ግን እንዲህ ብዙ ሰው እንደዚህ ጉድ ሆኗል። ራሱ financially ማለት ነው። እንትን እንዳትልበም ግን እቺ እድል ግን አሁን ካመለጠች ነገ በፍጹም አታገኛትም። እውነት ኧረ በእናትህ ከኔ እንዳታመልጥ ግድ ግን እንደዚህ ማድረግ እንዲህ ብለህ እንደዚህ አድርግ ግን በሚስጥር ምናምን ብሎ ማለት ነው ያጣድፋል። ኢየሱስ ክርስቶስ ግን ጌታ ነው። እግዚአብሔር ደግሞ የእግዚአብሔር መንፈስ ደግሞ የተረጋጋ መንፈስ ነው። አሜን ነው። እግዚአብሔር መንፈስ ጊዜን ይሰጣል። እንደዚህ አይነት ነገሮች ጌታ ይባረክ። ሃሌሉያ። ሁልጊዜ ለየትኛውም deal ምን ያስፈልጋል ካላችሁ በአእምሮ ሁልጊዜ calculate ታደርጋለህ፣ ታወጣለህ፣ ታወርዳለህ። Of course አእምሮን ትጠቀማለህ። መጨረሻ ላይ ግን ክብር ለኢየሱስ ይሁን እዚህ ጋር ውስጥ መጽደቅ አለበት። ከውስጥ green light መኖር አለበት። እስቲ አሜን ልስማ። ሃሌሉያ። አትጎምዥ። ሚሊየን ምናምን እንትን ምናምን እሷ ቆንጆ ናት ምናምን፣ ቆይ አትጎምዥ። ጌታ ይባረክ። ተረጋጋ። ምክር ስማ፣ ምክር አድምጥ። Shortcut አትፈልግ። ኢየሱስ ክርስቶስ ጌታ ነው። No shortcut ለሁሉም። አሜን። እግዚአብሔር በሁሉ ከጊዜ ጋር ነው። ቅድም ስለ እድገት ስለ ሬቨረንድ እና ስለዚህ church ስነግራችሁ ነበር። ጌታ ይባረክ። Overnight አልመጣችሁም። Overnight ይሄ አልተሰራም። ሁሉ ምን አለው? ጌታ ይባረክ። Progress አለው። አሜን ነው። እየተመሰገነ ሰው manage ይደረጋል። Finance manage ይደረጋል። ኢየሱስ ክርስቶስ ጌታ ነው። ሁሉ አለኝ ደግሞ ምን ይልኛል? ይበዛልኛል እየተባለ ነው እዚህ ያለው። ቀጥሎም ያለው የተሰራው እንደዛ እየተባለ ነው። ከዛም በኋላ አሁን ደግሞ ስሰሟቸው የነበሩ local church ኦችም እንደዛ እየተባለ ነው የሚባዛው። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ሰው ግን ባለበት level content ካልሆነ ይሄ ይበቃኛል። ልምጣላ ደሞዝ፣ ጌታ ይባረክ። በዚህ ሰዓት ደሞዝተኞች ያላችሁ ኢየሱስ ክርስቶስ ጌታ ያለ እኔ አይበቃኝም፣ እኔ እንትን ነው፣ እኔ እንዲህ ከወርወር ምናምን፣ ያው ደሞዝ ቢጨመርልህም ያው ነው። አሁን ደሞዝ አይደለም መቀየር ያለበት፣ ደሞዝ አይደለም መጨመር ያለበት። ኢየሱስ ክርስቶስ ጌታ ነው። አንተ እዚህ ጋር ነው፣ እዚህ ጋር አሁን ሁሉ አለኝ። ገና ሰው ሲቀበል ሂች ገና ሲቀበለው ነው የሚያልቀው እያለ አሁን ገንዘቡ አይደለም መቀየር ያለበት፣ እዚህ ጋር ነው። በቃ ቁጭ ማለት አለብህ። ስትቀበለው በምስጋና መቀበል አለብህ። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ከዛ በኋላ አየህ፣ ጌታ ይባረክ። ወጪህንና ገቢህን ማስላት አለብህ፣ መቆረጥ አለብህ። በቃ ለአስራት አይበቃኝም ይላል አንዳንድ ሰው። አስራት በመጀመሪያ ጨርሰህ አይደለም አስራት የሚሰጠው። አይበቃ አስራት አይበቃኝም ማለት ራሱ አካሄዱ ላይ የዚህ ሰውዬ ችግር ምንድን ነው? አውጥቶ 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 ከተረፈ አስራት ይሄ the principle of the law of first የሚሉት አለ። ጌታ ይባረክ። በኩራት፣ first born, first fruit, first seek the kingdom of God ነው የተባለው። ሁልጊዜ first የምታደርገው ነገር አለ። ስለዚህ እግዚአብሔር honor በመጀመሪያው ነው። የመጀመሪያው አስራትም የመጀመሪያው ነው። አሜን። መጨረሻ ላይ አይደለም የሚሰራው፣ ከትኩሱ ነው። ጌታ ይባረክ። ሲሳሳ እንትን ሲል በዚህ ሲወጠር ምናምን የቀረ ተብሎ አይደለም። ጌታ ይባረክ። ሲሰጥም መጀመሪያ መስጠትና መጀመሪያ መስጠት ልዩነት አለው። ክብር ለኢየሱስ ይሁን። አሜን። ከዛ ሲቀጥል ኢየሱስ ክርስቶስ ጌታ ነው። ገቢህ ላይ ኑሮ ይበቃኛል ብለህ፣ ጌታ ይባረክ። መቁረጥ በሳምንት 3 ቀን እየበላህ ከሆነ ለምን 2 ቀን አትበላም? ሁለት ጊዜ ለምን አትበላም? መቁረጥ ካለብህ መቁረጥ አለብህ። ይበቃኛል ካላልክ እሱ ካልበቃህ እመነኝ፣ ቢጨመርልህም አይበቃህም፣ ቢጨመርልህም አይበቃህም፣ ቢጨመርልህም አይበቃህም። ለምን ካላችሁ ይሄ ሰውዬ ሆዳም ሰውዬ ነው። እመኑ። Somehow ሆዳም ማለት የሆድ ብቻ አይደለም እኔ የማወራው። ኢየሱስ ክርስቶስ ጌታ ነው። 5,000 manage ማድረግ ያልቻለ 10,000 አይችልም፣ 50,000ም አይችልም፣ 100,000ም አይችልም፣ ምንም አይችልም። ኢየሱስ ክርስቶስ ጌታ ነው። እስቲ በደምብ ለዚህ አሜን ልስማ እስቲ። ሃሌሉያ። አንዳንድ ሰው ይሄንን አይፈልግም። አንዳንድ ሰው የሚፈልገው miracle money ነው። አንዳንድ text ይላኩልህ፣ ፓስተር miracle money ታምናለህ? Message፣ ፓስተር miracle money እና of course በ miracle I believe፣ በሁሉም miracle በሁሉ ይሰራል፣ በሁሉ ይሰራል። ጌታ ይባረክ። Miracle works in everything። Explain ሊደረግ የሚችል አይደለም። Miracle ወደ account መግባት ይሁን፣ ወደ pocket መግባት ይሁን፣ በ healing ም ይሁን፣ በሁሉ እግዚአብሔር የ miracle አምላክ ነው። አንወስነውም፣ አንገድብ፣ በሁሉ miracle ያደርጋል። Of course ከ finance ጋር በተገናኘ ሂድና ከአሳዋ እንትን በል አውጣ ብሎት ጌታ ይባረክ አውጥቶ እንትን ብለዋል። አሜን ነው። ችግር የሚሆነው ምንድን ነው? Every service መተህ miracle money መሰለህ። Every ማክሰኞ እሑድ ፓስተር miracle money, miracle money የምትል ከሆነ ይሄ በጣም ትልቅ ችግር ነው። ይሄ ከባድ ችግር ነው። በ miracle money መኖር አትችልም። ኢየሱስ ክርስቶስ ጌታ ነው። እንደዛ የሚባል ነገር ግን የለም። ኢየሱስ አንዴ ነው ከአሳ እንትን ያወጣው እንጂ accountant አለው፣ cashier አለ አይደለም እንደ ይሁዳ የሚሰጡ አሉ አይደለም እንደ support የሚያደርጉ እንጂ ሁልጊዜ አሳ ወደ አሳ ወደ አሳ ነባሪ ደግሞ ምናምን እያለ አላከውም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። የውሸት ተስፋ መስጠት የለብንም። Disappointed ትሆናላችሁ። አሜን ነው። ጌታ ይባረክ። እግዚአብሔር ምንድን ነው የሚያደርገው? አቅምህን ያበዛዋል። Wisdom ይሰጥሃል፣ knowledge ይሰጥሃል። ክብር ለኢየሱስ ይሁን። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ጉልበቴ ነው እንዳትል እኮ የሚለው እንደው ለዛ እኮ ነው። አሜን። ጤና ሰጥቶ እግዚአብሔር ጉልበት ሰጥቶ እንድትሮጥ አድርጎ እንድትሰራ አድርጎ mind ሰጥቶ opportunity ሰጥቶ connection እግዚአብሔር መላእክትን እየሰጠ connect እያደረገ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። መሸፈኛ አናደርገውም። የተአምራት የስንፍና መሸፈኛ አናረገውም። ኢየሱስ ክርስቶስ ጌታ ነው። የዮሐንስ ወንጌል ምዕራፍ 6 ላይ ያሉ ሰዎች እኮ እነሱ ደግሞ miracle food ይባላሉ። እነሱ ታውቋቸዋላችሁ አይደለም? እነሱ አንዴ ራራና አብሮት ብዙ እንትን ስላሉ ምን አለ አላቸው ደቀ መዛሙርትን ብለው ብለው ብቻ ሁለት ዓሣ አምስት ዳቦ በቃ እናብዘው አለ። ኢየሱስ ራራላቸውና አመሰገነ። ከዛ 5,000 ወንዱ ብቻ ከዛ በሉ፣ ወንዱም ሴቱም 12 መሶብ ተረፈ። ከዛ በኋላ ግን አንዳንዶች ይሄ ተባባሉ፣ ይሄ ሰውዬ ብንሾመው ያዋጣናል። ለምን በቃ ማረስ የለም። ስለዚህ ብለው ሊሾሙ ሲፈልጉ ነው የሚለው። ኢየሱስ ምን አደረገ ይላል? ጠፋባቸው። በቃ ከዛ በኋላ ግን ልጄ ፈልገው ፈልገው እሱ እኮ ተሻግሮ ባህር ተሻግሮ ምን ብለው አገኙት። ቀን አልፎ ሌላ the next day ማለት ነው። መምህሩ ያሉት በጣም ነው የሚገርመው፣ አገኘንህ እኮ አሉት። ኢየሱስ ደግሞ አልጣማቸውም፣ የልባቸውን ያውቅ የለ። ምልክት ስላያችሁ ነው እንጂ በእኔ ስላመናችሁ አይደለም አለ። ምክንያቱም የምልክት ዓላማ ምንድን ነው? Signboard ዓላማው ወደሆነ ነገር ማድረስ እንጂ እንድተኛበት አይደለም። ጌታ ይባረክ። አሜን ነው። ስለዚህ ወደ እሱ እንዳልደረሱ ልባቸው አሁንም ምልክት ላይ እንደተንጠለጠለ እንደሆነ አለ። በጣም ነው የሚያስቁኝ። ከዛ በኋላ የሚበላው ይሄ ለሆድ የሚሆነውም ሳይሆን ለዘላለም ሕይወት የሚሆነውን መብል ብሎ ነገራቸው። ለሱ ስሩ አላቸው። በቃ ready ነን፣ ምን እንስራ አሉት። Ready ናቸው በቃ እነሱ እሱን በቃ በላከው በእርሱ ምን በሉ እመኑ አላቸው። ኧረ እንድናምንህ ምን ምልክት ታደርጋለህ አሉት። እንግዲህ እንደገና ማለት ነው። ምን ምልክት ታደርጋለህ አሉት። ከዛ እድሉ ሰጣቸው እንዲመርጡ የተአምራት አይነት። ምን ቢሉ ጥሩ ነው? እነኚህ ሌላ miracle አይፈልጉም፣ healing አይፈልጉም፣ የሞተ ይነሳ አይፈልጉም፣ ከዊልቸር ይነሳ አይሉ። ወዲያውኑ ከሰማይ መና አወረደላቸው ተብሎ ተጽፏል። ምንድን ነው የምንፈልገው? እንደገና food፣ ምግብ ነው የምንፈልገው አሉ እነሱ። ኢየሱስ ክርስቶስ ጌታ ነው። ያው ከዛ በኋላ ነው ኢየሱስ በጣም ምግብ ነው አለ። ከሰማይ የወረደ ሕይወት እንጀራ ይኸው እኔ ነኝ አለ። እና ብሉኝ አላቸው። ጌታ ይባረክ። እነኚህ ኢየሱስ ጌታ ነው። እነኚህ ሰዎች ምን ቢያስቡ ጥሩ ነው? ብሉኝ ቢላ እኛ አሁን በእሱን በማመን መብላት ምናምን ነው። እንዲህ አይተውት እንዴት አድርገን ነው ምንበላው? ኢየሱስ ደግሞ ምንም አልራራላቸውም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ከዛ ተጨነቁ ይላል። እንዴት ነው ምንበላው ይሄን ሰውዬ? ከየት ነው የምንጀምረው ደግሞ ሰው እንዳ ከዛ ይሄ በጣም የሚያስጨንቅ ንግግር ነው ብለው ሄዱ ይላል። ኢየሱስ ክርስቶስ ጌታ ነው። አሜን ነው። ያው መንፈስ እንጂ ስጋ ሕይወት አይሰጥም አላቸው። ቃሌም መንፈስም ምንም ነው አለ ሕይወትም። ከዛ እናንተ ሳለው አንተ የዘላለም ሕይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። ኢየሱስ ክርስቶስ ጌታ ነው። መጎምጀት እንደዚህ ነው የሚያደርገው። መጎምጀት እንደዚህ ያደርጋል። ስለዚህ አያችሁ፣ በየትኛውም shortcut መጎምጀት shortcut ኡ ደግሞ በሁሉ ክብር ላይ ሲሆን ምንድን ያለው ካላችሁ ጥፋት ነው፣ መፍረስ ነው። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳ በብዙ ምኞትና በፈተና በወጥመድ ምን ያደርጋሉ ይላል፣ ይወድቃሉ ይላል። ኢየሱስ ክርስቶስ ግን ጌታ ነው። አሜን ሃሌሉያ። አያችሁ፣ ሰው ግን ኑሮ ይበቃኛል የሚል ነገር ሲኖር ራሱን መግዛት ይችላል። ፍሬን መያዝ ይችላል። ጌታ ይባረክ። ቆይ ላስብበት ማለት ይችላል። ቆይ ልምከር ማለት ይችላል። ጌታ ይባረክ። የትኛውም አቋራጭ መንገድ lasting አይደለም። እንደገና ደግሞ አብሮት ደግሞ ይዞት የሚመጣው ብዙ ነገር አለ። በሁሉ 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 የ life area ማለት ነው። ጌታ ይባረክ። ተውት፣ ሎተሪ እንኳን legally አግኝቻ ነው ብታ አቋራጭ ሚሊዮነር እግዚአብሔራዊ ወይ ምን መሰላችሁ፣ አንተ እያደግክ ነው ነገር ማደግ ያለበት። አሜን ነው። በዚህ እያደግክ ነው አቅምህ አንተ manage በምታደርግበት ልክ እግዚአብሔር እንደዛ ነው የሚወደው። ኢየሱስ ክርስቶስ ጌታ ነው እንጂ በሎተሪ ሚሊዮነር ሲሆኑ የማያውቁት ዕዳ in 2 years በፊት የማያውቁት ዕዳ የሚያሳየው ጥናት ዕዳ ውስጥ ነው የሚገቡት። አሜሪካን ሀገር በተደረገው ጥናት ከዛ በፊት የማያውቁት ዕዳ ውስጥ ሌላ ዕዳ ነው የምላችሁ። ማጣት አንድ ነገር ደግሞ ሌላ ዕዳ credit ውስጥ ይገባሉ። አንዳንዶች ባልና ሚስት ሰላም ሆኖ ሲኖሩ የነበሩ ልክ ገንዘቡ ከመጣ በኋላ ቤቱ ሰላም የለም። ልክ ገንዘቡ ይህን ካገኘም በኋላ ቤታችን ሰላም የለም ይላሉ። አያችሁ፣ ከምን ጋር መሆን አለበት? ከአንተ እድገት ጋር መሆን አለበት። Mindset። እስቲ ሁሉ አለኝ ይበዛልኝማል በሉ። ኢየሱስ ክርስቶስ ጌታ ነው። እንደዛ ነው እግዚአብሔራዊ ወይ አንተን እያሳደገ እንድታድግ ነው። ይሄ ደግሞ እግዚአብሔርን ከመምሰል ጋር ኑሮ ይበቃኛል ማለት እጅግ ማትረፊያ ነው። አንተ ሳታድግ ገንዘብ እንትን ካለ ሚስትህን ከምታጣ ምን ይሻላል? አየህ፣ ግን ከዚህ spirit ጋር ግን ማትረፊያ ነው። ከዚህ ስታድግ ጌታ ይባረክ። እግዚአብሔር እኮ ምንም ችግር የለበትም። ፋይናንስም ምንም ጌታ ይባረክ። የእግዚአብሔር ዓላማ ለእኛ እድገት ነው። አሜን ነው። ጌታ ይባረክ። ግን ከምን ጋር ነው? ከአንተ እድገት ጋር። እስቲ ሁሉ አለኝ ይበዛልኝማል። Yes። ሁለተኛው መጎምጀት አንደኛውን አይተናል። ሁለተኛው ማጉረምረም ነው። Complain ማድረግ፣ ማጉረምረም፣ ማጉረምረም፣ complain ማድረግ ምን ይከተለዋል ካላችሁ ይሄ frustration እና ሰይጣን በምን expert ነው መሰላችሁ? የለህም በማለት ይጎልሃል፣ Life በቃ እንደጎደለህ እንደሌለህ በማሳየት በዚህ expert ነው። ሔዋንም ያላት እንደዛ ነው። የሆነ ያልደረሳችሁበት ነገር አለ። የሆነ የጎደላችሁ ነገር አለ። የሆነ እግዚአብሔር የሰወራችሁ ነገር አለ። በእግዚአብሔር መልክና ምሳሌ ተፈጥረው ሳሉ የሆነ ነገር ሰበካቸው። እስቲ ሁሉ አለኝ በሉ ግን እናንተ። ይሄ mindset እግዚአብሔርን ሁልጊዜ እንድናመሰግን ያደርገናል። Grateful እንድንሆን ያደርገናል። አብረውን ላሉ grateful እንድንሆን ያደርገናል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ሁሉ አለኝ እያልን ስለሆነ በእርግጥም ሁሉ አለ። እናንተ ያላችሁን ነው መቁጠር ያለባችሁ። ጌታ ይባረክ። Mind እንደዛ ነው። ሁልጊዜ ስለሚል ያለህን ትቆጥራለህ አንተ በውጭም በመንፈሳዊም በግዕዙም በምንም በማይታየውም በሚታየውም መቁጠር አለብህ። ለዚህ ነው መዝሙረኛው 103 ላይ ነፍሴ ሆይ እግዚአብሔርን ባርኪ፣ ውለታውንም ሁሉ እኮ ምን አትበይ ይላል፣ አትርሺ ይላል። ሃሌሉያ። ከዛ በኋላ ይቆጥራል አይደለም እንዴ? ኢየሱስ ክርስቶስ ጌታ ነው። ኃይልሽን እንደ ንስር የሚያድስ እኮ፣ ኃጢአትሽን ይቅር የሚል፣ ጌታ ይባረክ። ምኞትሽን ከበረከቱ ምን የሚያደርግ፣ የሚያጠግብ እያለ ጥበቃውም ቢሆን ምኑም ቢሆን ይዘረዝራል። እና ያው መዘርዘር አለብን። አለኝ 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 እስቲ በሉ። እስቲ እኔ ግን ሁሉ አለኝ በሉ። የውላችሁ ሰው እኔ እንደዚህ እያየሁት ነው። እዚህ ስመጣ ልክ እንደዚህ እንደማይ እማቃቸውን የሚዛመዱኝን ምናምን ያለው እንደዚህ ስመጣ ሁሉ አለኝ ይበቃኛል የሚለው attitude እየጨመረ ያለው። ሌላው ደግሞ ያን attitude ይዞ እንደዚህ እኮ ሆኖ አሁን እኮ ምናምን ታች ነው፣ ታች ነው። አንደኛው depreciate እያደረገ ይሄዳል፣ ሌላኛው appreciate እያደረገ ይሄዳል፣ ሌላኛው እየጨመረ ይሄዳል። እየሰማችሁኝ ነው? ኢየሱስ ክርስቶስ ጌታ ነው። ምንም በ Glorious Life Church ምንም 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 ጥያቄ የለም። ጌታ ይባረክ። ያው እያየነው ነው፣ እያየነው ነው። ሃሌሉያ። አያችሁ፣ በ personal level ወደ እንደዚህም ስንወርድ ክብር ለኢየሱስ ይሁን። After a year, after 6 months ወይ after 6 years, after 10 year ኢየሱስ ክርስቶስ ጌታ ነው። እንደዚህ ሳይ ጌታ ይባረክ wow እላለሁ። ሃሌሉያ። ልዩነት አለ። ይሄ ለምንድን ነው ካላችሁ እግዚአብሔር አንደኛውን በጣም ስለሚወድ አንደኛውን ignore አድርጎት ምናምን ሳይሆን mindset እያጉረመረምክ መውጣት አትችልም፣ አይቻልም። ጎደለኝ፣ የለኝም፣ እንትን አለኝ እየተባለ የሚወጣ ሰው የለም። እያመሰገኑ ነው መውጣት። አለኝ ይበዛልኝም አለ እያለ ኢየሱስ ክርስቶስ ጌታ ነው። ምክንያቱም ሰይጣን መኪና የለህም ይላል፣ እንትን የለህም አንተ ምናምን፣ ሄይ ቁጠር ደግሞ አንተ ያለህን። ጌታ ይባረክ። ሰው ሁለት እግር ኖሮት፣ የተባረከ እግር ኖሮት፣ እስቲ አንቀሳቅሱት እግራችሁን። At least እዚህ ያላችሁ at least ስለማይ ብዬ ነው። ጌታ ይባረክ። ሃሌሉያ ሃሌሉያ። ሰው ሁለት አይን ኖሮት፣ ጆሮ ኖሮት፣ ሁለት እጅ ኖሮት፣ እስቲ ስለማያቸው እጆቻችሁን እስቲ ስለማይተው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይመስገን። እስቲ አሜን በሉ። ቢኖረኝ ኖሮ የሚባል ነገር የለም። የለም፣ አለኝ ይበዛልኝም አለ። ኢየሱስ ክርስቶስ ጌታ ነው። ጀርመን፣ ስዊዘርላንድ ሄጄ የገረመኝ ነገር ምንድን ነው ብትሉ ሰው እንደው መኪና አይጠቀምም። እንትኑ ስለማይችለው፣ ምንድን ነው ስሙ፣ parking ኡ ምኑ ምኑ ስለማይችለው ምን ያደርጋል ካላችሁ ሳይክል ሱፉን ለብሶ ልጅ ክራባቱን አድርጎ ሴቷም ቀሚሷን አርጋ እንደገና ቦርሷን እንትን ብላ አንደኛ ኢንሹራንስ፣ ሌላ ይሄ አየር ብክለት ምናምን ተብሎ፣ ሌላ ጤና ተብሎ በጤና መሄድ በረከት ነው። አቆራርጦ መሄድ አሁን ሐኪሞች የሚሉት ተራመድ እኮ ነው። በቀን ከ10,000 step በላይ መሄድ አለብህ። ኢየሱስ ክርስቶስ ጌታ ነው። ያው እኛ መኪና ስነዳ ምን ምን ያው እንትን ስለሆነ እንትን ብዬ at least በቀን 10,000 ለመሄድ ጥረት አደርጋለሁ። በግድ እንትን ጌታ ይባርክ። እያጉረመረምክ አትሂድ። ከስራ ምናምን አለ እያመሰገንክ ቀጥል ሂድ። ኢየሱስ ክርስቶስ ጌታ ነው። የእኛም ሀገር እዛ የ security ጉዳይ ሆኖ ነው እንጂ ብስክሌቱ ምኑ ምኑ ቢኖር እግዚአብሔር ይመስገን ጌታ ይባረክ። እሱን እንመርጠዋለን እንትን ለመሄድ። አሜን ነው። እስቲ አለኝ በሉ። ብቻ ምን አገባቸው አለኝ የሚለውን mentality ስትይዙ ነገሮች ይከፋፈታሉ። አለኝ የሚለው ነገር ስትሉ ክብር ለኢየሱስ ይሁን፣ ደጆች ይከፈታሉ። እስቲ ሁሉ አለኝ ይበዛልኝማል።
ሃሌሉያ፣ ሃሌሉያ። Yes፣ ስለዚህ አያችሁ፣ ይሄ ሁሉ አለኝ ይበዛልኝማል ወይ ደግሞ ኑሮዬ ይበቃኛል የሚለው አመስጋኝ ያደርጋል። ከ complain ጋር አይሄድም። Complain ካለ problem አለ። Mindset ላይ problem አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። አንዳንድ ጊዜ ጊዜያዊ የሆኑ መፍትሄዎች በሁሉም area ቅድም ባልኳችሁ yes፣ በ miracle money ይሁን፣ በ healing ይሁን፣ በምን ይሁን እግዚአብሔር ይሰራል። እግዚአብሔር የተአምራት አምላክ ነው። ግን ለመቀጠልና ለማደግ ግን mindset ወሳኝ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአንድ ነገር መርካት የለብንም። ጌታ ይባረክ። አሁን አንድ ጊዜ ምን ሆነ? አንዲት እህት ከአእምሮ ጋር በተገናኘ brain tumor ለሕክምና መታ በሕክምናው ብቻ ተካሄደ እና ሄጄ ከዚህ በፊት ተፈውሻለሁ አለች። ተፈውሳለች። Wow! እና genuine ፈውስ ነበር፣ ግን ተመልሳ ከዛ ደግሞ ሆስፒታል። ከዛ በኋላ ጊዜ መውሰድ ነበረብን። ተጫወትን life ምን እንደሚመስል፣ ምክንያቱም no guarantee ለሚቀጥለው ምን ካልተቀየረ ያ ሳይ life ላይ problem አለ፣ እንትኑ ላይ ችግር አለ። ኢየሱስ ክርስቶስ ግን ጌታ ነው። Complain በራሱ የሚያመጣው ችግር አለ። ይጸለይልሃል፣ okay ሆንክ ምናምን፣ ግን still ምን መቀየር አለበት? ከዛ በኋላ ለመቀጠል እዚህ ጋር መቀጠል አለበት። አሜን። ምክንያቱም እዚህ ያለው negative mindset negative ነገሮችን ይጋብዛል። ያለው ደግሞ godly የሆነ set ደግሞ ጌታ set up ደግሞ አሜን ነው፣ መልካሙን ነገር ደግሞ ይጋብዛል። አመስጋኝ ነኝ። ስለዚህ ይሄ ጉድለት ላይ፣ ቁስል ላይ፣ መበደል ላይ፣ ችግር ላይ አይደለም focus ማድረግ ያለብን። ሁሉ አለኝ ይበዛልኝማል። በጌታ በኢየሱስ ይኸውላችሁ፣ ትላንትናም ቁስል ላይ የምታተኩሩ፣ ተጎዳሁ የምትሉ፣ በጌታ በኢየሱስም ዛሬ ተፈውሳችኋል። ይሄ የቁስለኛ mind፣ የጉዳተኛ፣ የተጎዳ ሰው፣ የተደቆሰ ሰው፣ የተመታ ሰው አትቀበለው። እዚህ ጋር አንተ ኃያል ነህ፣ አንተ ብርቱ ነህ። አንዳንድ ሰው እሱን ነው የሚዘምረው፣ እሱን ነው የሚያመጣው፣ እሱን ነው የሚጫወተው፣ እሱን ነው የሚናገረው። No፣ እሱ ነው ሰው። ስለዚህ complain ማለት እሱ ነው። አያችሁ፣ ይበቃኛል የምትል፣ አለኝ የምትል ከሆነ አለኝ የምትለው ይሄን አይደለም። ጌታ ይባረክ። You are so blessed። እናንተ በጣም የተባረካችሁ ናችሁ። በዚህ ደግሞ atmosphere ሆናችሁ በጣም በጣም የተባረካችሁ ናችሁ አላችሁ። ስለዚህ አለኝ ስንል ያለውን ነገር advantage ወስደን ለመሄድ፣ አሜን ነው፣ ለመገስገስ ወደ ላይ ለመሄድ የተዘጋጀንን። እስቲ በደምብ አሜን። እሺ፣ ሶስተኛው እና የመጨረሻው እንትን ልበል። ጌታ ይባረክ። ያ ከዚህ ጋር ደግሞ ማሄደው ሌላው ምንድን ነው? መወዳደር፣ competition። Competition ደግሞ ብሎ የሚያመጣው ቅንዓት አለ። የውድድር መንፈስ፣ የንጽጽር መንፈስ። ኑሮ ይበቃኛል ስትል ከሌላው ጋር ራስን አታስተያይም። በ level ህ እያመሰገንክ ትገሰግሳለህ። ጌታ ይባረክ። ያው አንዱ ሰዎች የሚጠላለፉበት area ይሄ ነው። ይሄም ደግሞ የሚሆንበት ለምንድን ነው? እኔም አላንስም፣ ከሷ ማን ያንሳል? ከሱ ማን ያንሳል? ስለዚህ እሱ እየሄደበት ያለው level አለ፣ ያለበትን አውቆ እያደረገ ያለው ነገር አለ። አንተ አታውቅም። አንተ ደግሞ ያለህበትን level ታውቃለህ። አንተ ደግሞ ለምን እንደተጠራህ ታውቃለህ። ካላወቅክ ደግሞ ማወቅ አለብህ። ጌታ ይባረክ። አውቀህ ራስህን ከተጠራህበት ጋር እያወዳደርክና እያነጻጸርክ ከሌሎች ደግሞ እየተማርክና እያተነቃቃህ እንጂ ከሌሎች ጋር እያነጻጸርክ አትችለውም። በእውነት አትችለውም። ሁልጊዜ እየተናደድክ ነው የምትኖረው። ከዛ ሁልጊዜ እንደ እየተበሳጨህ ትኖራታለህ እንጂ መቼም እፎይ አትልም። የእኔ ጓደኞቼ እንትን ብለው፣ እንትን ብላ፣ እንደዚህ ብላ፣ ምናምን ብላ፣ አንዳንዱ ከትዳር ጋር ያነጻጽራል፣ አንዳንዱ ከገንዘብ ጋር ያነጻጽራል፣ አንዳንዱ ከአገር፣ no, no፣ የአንተ የተጠራኸው ለምንድን ነው? የእግዚአብሔር ሰው ማናቸው ዴቪድ ኦዬዴፖ ሲናገሩ ይኸውልህ አሉ፣ አንተ መጠራትህ ላይ አተኩር።
እሱኛው ብለህ አትበላሉ እና እሱ ሆስፒታል ሰርቶ successful ሆነ ብለህ አንተ ሆስፒታል ብትከፍት you will be the first person to be admitted in that hospital ይላል። ምን አወዳደረ? አንተ የራስን መንገድ ለምን አትሄድም? ነፃነት ያለው በራስ መስመር ላይ ነው። Freedom ያለው ኑሮ ይበቃኛል በሚለው ላይ ነው። ኢየሱስ ክርስቶስ ጌታ ነው። እኔ ከእሷ አንሳለሁ እንዴ የኔ ሰርግ ብለህ ምን ጨነቅ አንተ? ለምን እነሱ እንዴት ያምጡ፣ ከየት ያምጡ፣ እንዴት ያርጉ? ለምን አታዩም? አንቺ ሰዎች ምን ይሉኛል፣ የእሷ እንደዚህ ተብሎ ምናምን። ሰው በዕዳ ያገባል፣ በዕዳ ሰርግ ይሰረጋል። ነውር ነው፣ ነውር። በዕዳ ገብተህ ልትከፍል ከዛ እንዴ ጋብቻ እኮ ሰርግ አይደለም። ያ ሁሉ ሰው የበላውን አያስታውሰውም። ከዛ በኋላ ምን እንደበላ ቀኑን አያስታውሰው። አንተን anniversary ብለህ የምታስታውሰው ሰው ያገባህበትን ቀን፣ የለበስከውን ምናምን ምናምን። ኢየሱስ ክርስቶስ ጌታ ነው። ካለህ አድርግ፣ ግን ኑሮ ይበቃኛል ማለት አለብህ። ጌታ ይባረክ። በ level ህ መንቀሳቀስ አለብህ። አውቀህ መንቀሳቀስ አለብህ። እስቲ አሜን ልስማ። ብዙ ይሄ ብዙ ችግር ከውድድር። አሁን ቅርብ ጊዜ አንድ ወዳጄ ጋር ስንጫወት አለ፣ አንድ ጥቁሮች የዛው ሳውዝ አፍሪካዊ የተገዙ አንድ መኪና ገዛ፣ በወር 20 ሺህ credit የሚከፍልበት ማለት ነው። እና ከዛ በሳምንት አንድ ቀን ነው የሚነዳት። በኋላ ቁጭ ብለን እቺ መኪና ለምንድን ነው በሳምንት አንድ ቀን የምትነዳት? Petrol አልችለውም አለ። Petrol ካልቻልከው 20 ሺህ ራንድ በወር የምትከፍልበት መኪና ምን ያደርግሃል? እናንተ ኢትዮጵያኖች አይገባችሁም። እኛ ገዝተውን ስለነበረ፣ እኛ መኪና አይተን ስለማናቅ አሁን በቃ መንዳት አለብን። እንዴ አቅምህ የሚችለውን መኪና ለምን እንትን አትልም? No, no፣ እነኚህ ነጮች ራሱን የሚያነጻጽረው ከማ ጋር ነው? ከነጮች። አለቃው መጣ። አለቃው ነጭ ነው። ሁለቱ ቁጭ ብለው ያው መኪና open እንትን ላይ ነው። ከዛ "Wow፣ እቺ መኪና ስታምር" አለ ነጩ፣ አለቃ ነው ፕሮፌሰሩ። ከዛ በኋላ "የእሱ መኪና እኮ ናት" ሲለው አይቶ ደነገጠ። "ምንድን ነው ያለው? ስንት ትከፍላለህ?" አለው። 20 ሺህ ሲል እግዚኦ እግዚኦ፣ አንተ በዚህ ሁለት ቤት አትገዛም እንዴ? 10 ሺህ 10 ሺህ ከፍለህ ምንድን ነው እንደዚህ የምታደርገው አለዋል። እና አለቃ መኪና ታያለህ አለው። ከሱ እንትን የሚያንስ መኪና ነው፣ fully paid ነው አለው። ይሄኛው የውላችሁ ኑሮ የለውም። አሁን ቀን ከሌት እንትን የሚለው ለእሱ ለመክፈል ነው፣ ለመክፈል ነው። ከነጭ ጋር ውድድር አለው። ከውድድር መንፈስ መውጣት፣ content መሆን አንተ በ level ህ። ኢየሱስ ክርስቶስ ጌታ ነው። After all አንዱ የድሃና የባለጠጋ ልዩነታቸው ምንድን ነው ካላችሁ ማለት ነው፣ ሀብት የዚህ ሀብታምና የድሃ እዚሁ ነው የመጀመሪያው ልዩነቱ። ሁለቱ ልዩነቱ ደግሞ ምንድን ነው? ይሄኛው ቅንጦት ላይ first thing ቅንጦት ነው። First luxurious ማሳየት ነው። ሀብታም ደግሞ first thing invest ማድረግ ነው። በኋላ ነው ያኛው የሚነዳው። መጀመሪያ invest ያደርጋል። ከዛ በኋላ ያኛውን ጌታ ይባረክ። እሱም ተኝቶ በሚገባለት ገቢ ይከፈላል። ጌታ ይባረክ። ይሄኛው ደግሞ ይችን ያገኛል። እድሜው ዘመኑ በሙሉ ወደ ኋላ ነው የሚኖረው ያንን ለመክፈል። ስለዚህ ማወዳደር፣ ራስን ማነጻጸር የለህም። ግድ የለም፣ ግድ የለም በሉልኝ ከጎናችሁ ላለው። ጌታ ይባረክ። ኑሮዬ ይበቃኛል ማለት እረፍት ነው። ሁሉ አለኝ ይበዛልኝማል። ሰዎች ቅንዓት ውስጥ የሚገቡት ከዚህ የተነሳ ነው። ከኔ ጋር ናችሁ? ቅንዓት የሚባለው የሚገባው ከዚህ የተነሳ ነው። ይህ ቅንዓትም ነው የሚያንቀሳቅሰው። ቅንዓት ደግሞ አደገኛ ነገር ነው። ምክንያቱም የእግዚአብሔር ቃል ይኸውላችሁ ኢየሱስ ክርስቶስን አሳልፎ የሰጡት ለምንድን ነው ካላችሁ ቀንተው ነው። ማርቆስ ወንጌል ምዕራፍ 15 ቁጥር 9 እስከ 10 ድረስ ጲላጦስም የአይሁድን ንጉሥ እፈታላችሁ ዘንድ ትወዳላችሁን ብሎ መለሰላቸው። የካህናት አለቆች በቅንዓት አሳልፈው እንደሰጡት ያውቅ ነበርና። ስለ ቀኑበት ነው። ቅንዓት መጥፎ ነው።
ለሞት ሌላውን አሳልፎ ሰው ለምንድን ነው የሌላውን ሰው የሚያጠፋው? ቅናት። አያችሁ፣ competition ውስጥ ስትገባ ቅናት ውስጥ ትገባለህ። ምሳሌ 14 ቁጥር 30 ላይ ትሁት ልብ የስጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል ነው የሚለው። ያነቅዛል። አያስተኛችሁም፣ አያስተኛም ነው የሚያስብል። ኢየሱስ ክርስቶስ ግን ጌታ ነው። እስቲ እኔ ግን በሉ፣ ሁሉ አለኝ ይበዛልኝማል፣ ኑሮዬ ይበቃኛል፣ ደስተኛ ነኝ፣ አመስጋኝ ነኝ። አሁን ስላለሁበት ሁኔታ እግዚአብሔርን አመሰግናለሁ። ባለሁበት ሁኔታ ሆኜ እግዚአብሔርን አመሰግናለሁ። እያመሰገንኩ እገሰግሳለሁ። በእግሮቻችሁ ትቆማላችሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ። ሁሉ አለኝ ይበዛልኝማል የሚል ትውልድ ነው። ሁለት እጆቻችሁን አንሱና ሃሌሉያ፣ ሃሌሉያ። የተጎዳ ሰው አይደለሁም፣ የተባረኩ ሰው ነኝ። ሃሌሉያ። የሌለው ሰው አይደለሁም፣ ያለኝ ሰው ነኝ። ሃሌሉያ፣ ሃሌሉያ። አለኝ፣ ብዙ ነገር አለኝ፣ ሁሉ አለኝ፣ ሁሉ አለኝ ይበዛልኝማል። ሃሌሉያ፣ ሃሌሉያ። ሁሉ አለኝ ይበዛልኝማል። ሃሌሉያ፣ ሃሌሉያ። አባት ተመስገን። አይኖች የተከፈቱ ናቸው። ያለንን እናያለን። አለን፣ አለኝ፣ አለን፣ አለኝ፣ ሁሉ አለኝ፣ ሁሉ አለኝ፣ ይበዛልኝማል። አባባ እናመሰግንሃለን። በጌታ በኢየሱስ ስም የሆነ መጋረጃ ስለተነሳ አመሰግንሃለሁ። የሆነ ደጅ ስለተከፈተ አመሰግንሃለሁ። የሆነ ለውጥ ስለሆነ አመሰግንሃለሁ። የሆነ transition ስለሆነ አመሰግንሃለሁ። የሆነ ቤት ምስጋና ስለሆነ አመሰግንሃለሁ። የሆነ ሰው እያመሰገነ ስለሆነ አመሰግንሃለሁ። የሆነ ሰው ቋንቋ ስለተቀየረ አመሰግንሃለሁ። የሆነ ሰው እይታ ስለተቀየረ አመሰግንሃለሁ። በጌታ በኢየሱስ ስም የማይያዝ ትውልድ ስለሆነ አመሰግንሃለሁ። የማይገደብ ትውልድ ስለሆነ አመሰግንሃለሁ። አለኝ እያልን፣ ይበዛልኝማል እያልን፣ ስለተካፈልነው፣ ስለተቀበልነው፣ ስላለን፣ ሃሌሉያ፣ ስለተደረገልን፣ እየተደረገልን ስለሆነ፣ ያውም ደግሞ አምላካችን አንተ፣ ያውም ደግሞ አባታችን አንተ፣ ምን ያልሰጠኸን፣ ምን ያላረክልን፣ ምን ያልሰራህልን፣ ምን ያላገዝከን። We thank you። በታላቅ ትህትና ክብርን እንሰጥሃለን። በታላቅ አክብሮት ክብርን እንሰጥሃለን። ሃሌሉያ።
ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።